ሰላም ጤና ይስጥልኝ ውድ የኢትዮ ጤና ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው ዝንጅብል እንዳይጠቀሙ ስለሚመከሩ ሰዎች ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። ዝንጅብል በርካታ የጤና በረከቶች እንዳሉት ተደጋግሞ የተነገረ ሀቅ ነው። ይሁን እንጂ ዝንጅብል ለሁሉም አይነት የጤና ችግር መፍትሄ ይሆናል ማለት አይደለም። ከዚህ በታች የምዘረዝራቸው ዝንጅብል መጠቀም የማይኖርባቸው ወይም የሌለባቸው ሰዎች ናቸው። አንደኛ፣ ነፍሰ ጡር ሴቶች። ዝንጅብል በውስጡ የያዘው ኃይለኛ አነቃቂ ንጥረ ነገር ከመደበኛ ጊዜ አስቀድሞ መውለድን ሊያስከትል ይችላል። በተለይ መውለጃ የተቃረበ እንስት ዝንጅብል ባትወስድ ይመከራል። ሁለተኛ፣ ክብደት መጨመር የሚፈልጉ ሰዎች። ዝንጅብል ክብደት መቀነስ ለሚፈልጉ ሰዎች ተመራጭ ነው። በአንጻሩ ክብደት መጨመር ለሚፈልጉ ሰዎች ምኞታቸውን ገደል የሚከት ነው ተብሏል። ዝንጅብል ከሻይ ጋር ቀላቅለንም ሆነ በሌላ መንገድ ስንወስድ የጥጋብ ስሜት እንዲሰማን ከማድረጉም ባለፈ በሰውነታችን ውስጥ የተከማቸ ስብን ለማቅለጥ ያገለግላል። በመሆኑም ክብደትዎን ለመጨመር ከፈለጉ ከዝንጅብል መራቅ አለባችሁ። ሶስተኛ፣ ከደም ጋር የተያያዘ ችግር ያለባቸው ሰዎች። ዝንጅብል የደም ዝውውርን ያፋጥናል። የደም ማነስ፣ የደም መፍሰስ ችግር ወይም ሄሞፊሊያ፣ የደም መርጋት እና የተለያዩ የደም ካንሰሮች፣ leukemia፣ lymphoma እና myeloma ያለባቸው ሰዎች ዝንጅብል ቢጠቀሙ የተለየ ተጽዕኖ ሊያሳድርባቸው ይችላል። አራተኛ፣ የደም ግፊትና ስኳር ህመምተኞች። የደም ግፊትን አሊያም ስኳር ህመምን ለመቆጣጠር መድኃኒት የሚወስዱ ሰዎች ዝንጅብል በጭራሽ መውሰድ የለባቸውም። ምክንያቱም ዝንጅብል የሕክምና ክትትሉን ሊያዛባባቸው ስለሚችል ነው። በተለይ ከፍተኛ የደም ግፊትና የደም መርጋትን ለመቀነስ ከሚወሰዱ መድኃኒቶች ጋር ዝንጅብል አብሮ መወሰድ አደገኛ መሆኑ ባለሙያዎች ይናገራሉ። ከላይ የተጠቀሱት አካላት ዝንጅብል መመገብ ቢያምራቸው እንኳን በአቅራቢያ የሚገኝ የሕክምና ባለሙያ አማክረው ቢሆን ይመከራል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን የጤና ምክር እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች የጤና ምክሮች ጋር ደግመን እስክንገናኝ መልካም ጊዜ ተመኘን።